ሰላም የተወደዳችሁ የጊዜ ሚዲያ ቤተሰቦቻችን፣ ውድ ተከታታዮቻችን፣ በያላችሁበት የዓለም ዳርቻ ሁሉ ብዙ ሰላም እንዲሆንላችሁ እንመኛለን። ዛሬም እንግዲህ በአዲስ ቪዲዮ፣ በአዲስ መረጃና በአዳዲስ ጉዳዮች ዳግም ተገናኝተናል። ዛሬ በምንመለከታቸው ጉዳዮች ወይም ከምንመለከታቸው አበይት ጉዳዮች መካከል ዋነኛው የሚሆነው እንግዲህ የዓለም ፍጻሜ ምልክት ነው ወይም ደግሞ ምልክቶች መካከል አንደኛው ነው ተብሎ ከሚገመቱ ወይም ደግሞ እንደ ማሳያ ከሚነገሩ ነገሮች መካከል አንደኛው የ microchip ጉዳይ ነው። ይህ microchip የተሰኘው ነገር እንግዲህ አሁን ላይ እንደ አዲስ ተነስቶ ሙከራም ተደርጎ ውጤታማ እንደሆነም ሲዘገብ ነበረ። ከዚህ ጉዳይ ጋር በተያያዘ በጣም ውጤታማ ነው፣ በጣም ለእኛ ለሰው ልጆች ጠቃሚ ነው ሲሉ በርካቶች ሀሳባቸውን እየገለጹ ይገኛሉ። በተለይም ደግሞ ለአካለ ስንኩላን፣ ማየት ለተሳናቸው፣ መስማት ለተሳናቸው ሕይወታቸውን አቅልሎላቸዋል፣ ትልቅ መፍትሄ ሆኖላቸዋል ሲሉ ሀሳባቸውን የሚገልጹም አሉ። እንዲሁም ደግሞ በአንጻሩ በተቃራኒው በመንፈሳዊ መነጽር የተመለከቱ ዮሐንስ ራእይን በማጣቀስ ይህ ነገር የአውሬው ምልክት ነው ወይም ደግሞ የመጨረሻው የዓለም ፍጻሜ ምልክት ነው ሲሉ ሀሳባቸውን የገለጹ አሉ። ይህንን ጉዳይ በሰፊው ዛሬ የማስመለከታችሁ ይሆናል። ከዛ በተጨማሪ ደግሞ እንግዲህ ጥር 21ን የእናታችን የቅድስት ድንግል ማርያም የበዓለ ዕረፍቷን አስተርእዮ ማርያም ብለን በታላቅ ድምቀት በተለያዩ የሀገራችን ክፍሎች ላይ ተከብሯል፣ አክብረናል። ታዲያ በሚቀጥለው ቀን ጥር 22 ደግሞ እንግዲህ ትልቅ ሁለት አበይት በዓላት ይከበራሉ። በጥር 22 ምንድን ናቸው የሚለውንም አብረን የምንመለከት ይሆናል። እስከ ፍጻሜው ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ሁላችሁም ይህን ቪዲዮ ስትጀምሩ ለበርካቶች እንዲደርስልን ቪዲዮአችን like በማድረግ እንድትጀምሩ ይሁን። ሀሳባችሁንም ማስቀመጣችሁን እንዳትዘነጉ። ወደ ቪዲዮአችን እንገባለን። በቀዳሚነት ከምናነሳው ጉዳይ መካከል እንግዲህ የመጀመሪያው የሚሆነው እንግዲህ ጥር 22 ምንድን ነው የሚከበሩ ሁለቱ አበይት በዓላት ምንድን ናቸው የሚለውን በማስከተል የማሳያችሁ ይሆናል። እንግዲህ ጥር 22 ላይ ከሚከበሩ ዋና ዋና በዓላት መካከል የመጀመሪያው የቅዱስ ኡራኤል በዓለ ሲመት ይከበራል። እንዲሁም ደግሞ በጥር 22 የሚከበረው ሌላኛው ትልቅ በዓል የመነኮሳት አባት ተብሎ የሚጠራው አባ እንጦንስ በዓለ ዕረፍቱም እንደሆነ ታስቦ ይውላል ወይም ደግሞ ይከበራል ማለት ነው። ሁለቱንም በተከታታይ ወደ እናንተ የማሳያችሁ ይሆናል በቪዲዮ። እስኪ በመጀመሪያ የቅዱስ ኡራኤልን ምክንያት ዛሬ የሚከበርበት በደማቅ ሁኔታ የሚታሰብበት የበዓለ ሲመቱን ነገር እንመልከት።
እንኳን ጥር 22 ቀን ለሚከበረው የቅዱስ ዑራኤል የሲመት በዓል በሰላም አደረሳችሁ። በዛሬው ዕለት የቅዱስ ዑራኤል የሲመት በዓል ሲሆን ዑራኤል ማለት ብርሃነ እግዚአብሔር በብርሃናት ላይ ሁሉ የተሾመ ማለት ነው። ከቅዱሳን መላእክት አንዱ የሆነ፣ ከፍጥረት ዓለም ጀምሮ በመብረቅና በነጎድጓድ ላይ የተሾመ፣ ሚስጥረ ሰማይና ሰማያዊውን እውቀት ሁሉ ለሄኖክ የገለጠ፣ የፀሐይን፣ የጨረቃን፣ የከዋክብትን፣ የሰማይ ሰራዊትንና ብርሃንን የሚመራ፣ ክርስቶስ በተሰቀለ ጊዜ ደሙን በብርሃን መነሳነስ ተቀብሎ በብርሃን መነሳነስ ዓለም ላይ የረጨ፣ ለነቢዩ ለእዝራ ሱቱኤል ጽዋ ጥበብን አጠጥቶ የሰማይን ምስጢር የገለጠ፣ እውቀት ተሰውሮበት ለነበረው ለኢትዮጵያዊው ሊቅ አባ ጊዮርጊስ ዘጋስጫ በእመቤታችን ትእዛዝ የጥበብን ጽዋ ያጠጣ አምላካችን እግዚአብሔር የሕይወትና የይቅርታ ዝናብን በምድራችን ላይ እንዲያዘንብ፣ የእርሻችንን አዝመራ በዝናብ አብቅሎ በፀሐይ አብስሎ ለምግብነት እንዲበቃ ከአምላካችን ዘንድ ምሕረትን የሚለምን፣ ድንግል ማርያም ከልጇ ጋር በተሰደደች ጊዜ ወደ ኢትዮጵያና ወደ ግብጽ እየመራ ያመጣ፣ የተጨነቁትን የሚያጽናና፣ ምስጢርን የሚገልጽ፣ ለጠሩት ፈጥኖ የሚደርስ፣ እለት እለት ለእኛ ለሰው ልጆች ምሕረትና ይቅርታን የሚለምንልን ይህ መልአክ አባታችን ቅዱስ ዑራኤል ነው። መልካም በዓል።
እንግዲህ እንደሰማችሁት በጣም ትልቅ በዓል ነው። እንግዲህ ቅዱስ ዑራኤል በብርሃናት ላይ የተሾመ መልአክ ነው። ትልቅ የሆነ ክብረ በዓል ነው። በጣም በተለያዩ የሀገራችን ክፍል ላይ የቅዱስ ዑራኤል ታቦት ባለበት ቦታ ላይ ሁሉ በደማቅ ሁኔታ ይከበራል። እንግዲህ እንደሚታወቀው ቅዱስ ዑራኤል አሁን ላይ ቤተክርስቲያን የታነጸችበት ቦታ ላይ ሁሉ ቅዱስ ዑራኤል ጌታችን በተሰቀለበት በዕለተ ዓርብ እንግዲህ ቅዱሱን ጽዋ በረጨበት ስፍራ ላይ ነው ዛሬ ቤተክርስቲያን የምትታነጸውና በጣም ትልቅ የሆነ መልአክ፣ በጣም ታምር አድራጊ መልአክ ነው። ወዳጆቹም እንግዲህ በጣም ትልቅ ምስክርነትን ሲሰጡበት እንመለከታለን። ከዛ በተጨማሪ በዛሬው ዕለት ጥር 22 ታስቦ የሚውለው ትልቅ በዓል ደግሞ አስቀድሜ እንደነገርኳችሁ የመነኮሳት አባት ተብሎ ምንኩስናን ለመጀመሪያ ጊዜ ተቀብሎ ከቅዱስ ሚካኤል ተቀብሎ በቅዱስ ሚካኤል ተሹሞ ወይም ደግሞ የምንኩስናን ማዕረግን ተቀብሎ ምንኩስናን ዛሬ ያለበት ደረጃ እንዲደርስ የመጀመሪያው አባት ተብሎ የሚጠራው፣ የምንኩስና ሁሉ አባት ተብሎ የሚጠራው የቅዱስ እንጦንስ በዓለ ዕረፍቱ ነው። እንግዲህ ዛሬ ላይ ያሉ መነኮሳት ወይም ደግሞ ዛሬ ላይ የምንመለከታቸው አባቶቻችን ለመነኮሳት መንገድ የጠረገ፣ የምንኩስናን ሕይወት ስርዓቱን የሰራ አባት ነው እና በጣም ትልቅ ክብረ በዓል ነው። የእሱንም ታሪክ እንግዲህ እኔ በጥቂቱ እንደዚህ ካልኳችሁ በሚጣፍጥ አንደበት በሚገርም ለዛ ደግሞ ታሪኩን ሙሉ ታሪኩን እንድታደምጡት እንድትሰሙት እጋብዛችኋለሁ። እስኪ ቪዲዮን እንመልከት።
ነገ ጥር 21 የመነኮሳት ሁሉ አባታቸው የገዳማውያን ሁሉ ሞገሳቸው፣ ኮከበ ገዳም ማኅቶተ ገድል፣ የበረሃው ኮከብ የተጋድሎ መብራት፣ አበ መነኮሳት የመነኮሳት አባት፣ ቀዳሚሆሙ ለመነኮሳት ለመነኮሳት ቀዳሚና ጀማሪ፣ እስከ ዓለም ፍጻሜ ድረስ ለሚነሱ መነኮሳት መንገድን ይጠርጉ ዘንድ ብዙ መከራን በአኮቴትና በትዕግስት የተቀበሉት አባታችን፣ በሊቀ መላእክት በቅዱስ ሚካኤል እጅ የመነኮሱት አባታችን፣ ላለፉት 1700 ዓመታት እንደ ሻማ እየቀለጡ ያበሩ ቅዱሳን በሙሉ ልጆች የሆኑላቸው፣ ከምጥ የከፋ የዲያብሎስን ፈተና ተቀብለው የመነኮሳት አለቃ የሆኑትን ታላቁ መቃርዮስን ጨምሮ ሌሎች በርካቶች ቅዱሳንን አመንኩሰው ለቅድስና ያበቁ አባታችን አባ እንጦንስ ነገ ጥር 22 የዕረፍት በዓላቸው ነው። አባታችን አባ እንጦንስ ግብፃዊ ሲሆኑ የተባረኩ ወላጆቻቸው ለቅዱሱ እንጦንስና ለትንሽ እህቱ አስቀድሞ ፍቅረ ክርስቶስን አስከትለውም ደግሞ ሀብት ንብረታቸውን አውርሰዋቸው አርፈዋል። በዚህ ጊዜ አባታችን አፍላ ወጣት ቢሆኑም እንኳን ቁም ነገረኛና ታዛዥ ነበሩና ሁሉ ጊዜያቸውን ከቅዱስ ቃሉ በመመገብ መጽሐፍትን በማንበብና በማስቀደስ ያሳልፉ ነበር። ዘወትርም ዜና ሐዋርያትን እያነበቡ በመንፈሳዊ ቅናት የሚቃጠሉ የነበሩት አባታችን አንድ ቀን በቅዳሴ ላይ ወንጌል ሲነበብ ካህኑ ስለ ምናኔ የሚጠቅሰውን ወንጌል አነበበ። ፍጹም ልትሆን ከወደድክ ያለህን በሙሉ ሸጠህ ተከተለኝ የሚለውን ቃል ሲሰሙ ጌታ ሆይ ይህንን የተናገርኸው ለእኔ ነው በማለት ከዚህች ቀን ጀምረው አባታችን አባ እንጦንስ ከ80 እስከ 100 ዓመት ለሚሆኑ ጊዜያት ከአጋንንት ጋር በጦርነት ነበር የኖሩት። የዱር አራዊት መስሎ ይታገላቸዋል። የእሳት ሰንሰለት አምጥቶ ይገርፋቸዋል። በሞትና በሕይወት መካከል ብዙ ድብደባ አድርሶባቸው ይሄዳል። ወድቀው ያገኟቸው ሰዎች ለዘመዶቻቸው ወስደው ይሰጧቸዋል። እሳቸውም እንዳገገሙ ተመልሰው ወደ ጫካ ይገባሉ። ሰይጣን በረሃው የቅዱሳን ማደሪያ እንዳይሆን ሰግቷልና አብዝቶ ታገላቸው። እርሳቸው ግን አልሸነፍም አሉ። አንዳንዶቹ ከዚህ በረሃ ምን ልታደርግ መጣህ ሲሏቸው፣ ሌሎቹ ደግሞ አዳም ከወጣበት ገነት እገባ ብሎ ነው እንጂ እያሉ ይዘብቱባቸው ነበር። ከእኛ ጋር ጦርነት ስለማይሆንልህ ከዚህ ሽሽ በሚሏቸውም ሰዓት አዎ እናንተ ብዙ፣ እኔ አንድ፣ እኔ ግዙፍ፣ እናንተ ረቂቅ፣ እናንተ ኃያላን፣ እኔ ደካማ፣ በኃይለ ክርስቶስ ብችላችሁ እንጂ ያለዚያስ አልችላችሁም እያሉ በትሕትና ይመልሱላቸው ነበር። ከዕለታት አንድ ቀን ግን ጾሩ ፈተናው ከበዳቸውና ነገ በጧት ወጥቼ እሄዳለሁኝ ብለው አስበው በሚቀጥለው ቀን ጧት አንድ እግራቸውን ከበዓታቸው አንድ እግራቸውን ከውጭ ላይ አድርገው እንዳይቀሩ ጾሩ ትዝ እያላቸው እንዳይሄዱ ደግሞ በዓታቸው እየናፈቃቸው ቆመው እያለ አንድ መልአክ የሰሌን ቆብ ደፍቶ የሰሌን መቋረፊያ ቀሚስ ለብሶ የሰሌን መታጠቂያ ታጥቆ ብትን ሰሌን ይዞ መጣ። ምን ሊያደርግ ነው ሲሉም ፊቱን ወደ ምስራቅ መልሶ ቆመ። ወዲያው ጸሎተ ወንጌልን፣ ነአኩቶን፣ ተሳሃለኒን ጸሎት አደረሰና ለቅድስት ሥላሴ የመጀመሪያ እጅ ነሳ። ከዚያ አንድ አቡነ ዘበሰማያትና 36 ሰጊድ አድርሶ በመጨረሻ አንድ ጊዜ እጅ ነስቶ ተቀመጠ። ወዲያው ያንን ብትን ሰሌን አምጥቶ ይሰፋ ጀመር። የዚህን መጨረሻ ሳላይማ በዓቴን ጥዬ አልሄድም ብለው ቁጭ ብለው መጠበቅ ጀመሩ። ከዛ 3 ሰዓት ሲሆን አሁንም ያ መልአክ ተነሳና መጀመሪያ የጸለየውን ጸሎትና ስግደት ደግሞ አደረሰው። የቀሩትንም የጸሎት ሰዓታት እንደዚሁ አድርጎ አሳያቸው። እንጦኒ ሆይ እንደዚህ ሥራ፣ ሥራ አትፍታ፣ እንደዚህ ከሠራህ ከአጋንንት ጦር ትድናለህ አላቸው። አባታችን አባ እንጦንስ 30 ዓመት በሞላቸው ጊዜ ጌታችን ለብሶት የነበረውን ልብስ አምጥቶ አልብሷቸዋል። ከዚህም በተጨማሪ አባታችን አባ እንጦንስ የአክሊለ ሦክ ምሳሌ የሆነውን ቆብን፣ የከለሜዳ ምሳሌ የሆነውን ቀሚስን፣ የሐብል ምሳሌ የሆነውን ቅናትን እንዲሁም ሥጋ ማርያምን ከመልአኩ ከቅዱስ ሚካኤል ከተቀበሉ በኋላ በዚህ በበረሃው ዓለም እኔ ብቻ ነኝ ወይስ ሌላ ሰው አለ ብለው እግዚአብሔርን ጠየቁ። ጌታችንም አለ እንጂ አንድ ጊዜ ተራምዶ ሁለተኛውን ሳይደግም የሚሠራውን ሥራ ዓለሙ ሁሉ ቢሰበሰብ የማይሠራው፣ በጸሎቱ ዝናብ የሚያዘንብ ፀሐይ የሚያወጣ ለሰማይም ለምድርም የከበደ እንደዚህ ያለ ወዳጅ አለኝ አላቸው። አባታችንም ይህንን ሰው ለማየት ልሂድን ወይስ ልቅር ጌታ ሆይ አሉት። እርሱም እንዲሄዱ ፈቀደላቸው። የታዘዘ መልአክም ወስዶ አበ ባህታውያን የባህታውያን አባት ከተባሉት ከአባ ጳውሊ በዓት ወስዶ አደረሳቸው። ሁለቱ ቅዱሳንም አብረው ጸሎት አድርገዋል። መንፈሳዊ ጨዋታም ተጨዋውተዋል። ለአባ ጳውሊ ወትሮ ግማሽ ኅብስት ነበረ ከሰማይ የወርድላቸው የነበረ።
ያን ቀን ግን ሙሉ ህብስት ወርዶላቸዋል። ያንን ተመግበው ሌሊት በየስራቸው በየጸሎታቸው ቆመው እያለ አባ ጳውሊ 10 ጣቶቹ እንደ ፋና ሆነው እያበሩለት ወንጌልን ሲያደርስ አባ እንጦንስም እንደ ብርሃን አምድ ተተክለው ሲያበሩ አድረዋል። በሚቀጥለው ቀን ጠዋት የሰለስት ጸሎት አድርሰው ሲጨርሱ አባ ጳውሊ የአባ እንጦንስን ቆብ አዩና ይህንን ከማን አገኘኸው ቢሏቸው ባለቤቱ ራሱ ሰጠኝ አሏቸው። አባታችን አባ ጳውሊም የጌታን ቸርነት እያደነቁ እያለ አባታችን አባ እንጦንስ እስኪ ይህ ነገር ለሌላም ሰው ይተላለፍ እንደሆነ ወደ ጌታ አመልክትልኝ አሏቸው። አባ ጳውሊም ወዲያው ተገለጸላቸውና በደስታ ሆነው ነጫጭ እርግቦች በጠፈር ሞልተው አንተ እየመራሃቸው እነሱ ደግሞ አንተን እየተከተሉ ስትሄዱ አየኋችሁ። እነዚህም በዚህ በቆቡ የምትወልዳቸው ንጹሐን ቅዱሳን ልጆች ናቸው አሉት። ሁለተኛም አመልክትልኝ አሏቸው። አባ ጳውሊም ሁለተኛ አመለከቱና በማዘን ተመለሱ። አባ እንጦንስም ምነው ቢሏቸው በክንፋቸው ላይ ጥቁር ተቀላቅሎባቸው አየኋቸው አሏቸው። እነዚህ ደግሞ ጽድቅና ኃጢአትን እየቀላቀሉ የሚሰሩ ልጆችህ ናቸው አሏቸው። አባ እንጦንስም ካዘኑ በኋላ ሶስተኛ አመልክትልኝ አሏቸው። አባ ጳውሊም ሶስተኛ አመለከቱና በድንጋጤ ቃላቸውን ከፍ አድርገው ጮኹ። አባ እንጦንስም ምን ነው ቢሏቸው አባ ጳውሊም በመጨረሻው ዘመን የሚነሱትን እንደ ቁራ ጠቁረው አየኋቸው አሏቸው። ሹመት ፈላጊዎች፣ ገንዘብ የሚወዱ፣ ከመኳንንትም ጋር በጠዋት ማዕድ የሚቀመጡ በዚያ በፍጻሜው ዘመን የሚመጡ የሚነሱ ኃጢአተኛ ልጆች ናቸው አሏቸው። በዚህ ጊዜ አባታችን አባ እንጦንስ ያለ ንስሐ ባይጠራቸው እስኪ አመልክትልኝ አሉ። አባታችን አባ ጳውሊም አመለከቱ። ነገር ግን የዚህ ምላሽ አልመጣላቸውም። ከዚህ በኋላ ያለውን ተጋድሏቸውን በቀጣዩ በክፍል 2 የምናየው ይሆናል። መድኃኔ ዓለም ኢየሱስ ክርስቶስ ከአባታችን ከአባ እንጦንስና እንዲሁም ደግሞ ከአባ ጳውሊ ረድኤት፣ በረከት፣ ምልጃ፣ ፍቅር አይለየን። አሜን። ይቆየን።
አሜን። በእውነት ቃለ ሕይወትን ያሰማልን። በጣም ደስ የሚል ጣፋጭ የሆነ አንደበት ነው። ታሪኩም በጣም የሚመስጥ ነው እና እንደነዚህ አይነት አባቶች ስላሉ እውነት በጣም እድለኞች ነን። እንግዲህ የምንኩስና ስርዓትን የሰሩልን እንዲሁም ደግሞ የመጀመሪያው የመነኮሳት አባት የተባሉት እንግዲህ አባ እንጦንስ ዛሬ በዓለ ዕረፍታቸው ነው። እንግዲህ ሁላችንም ይህንን እያወቅን እያሰብን comment ላይም እንዲሁ እንኳን አደረሰን እየተባባልን እንድንቆይ ይሁን። እንቀጥላለን። በቀጣይ የምንመለከተው ቪዲዮአችን ደግሞ የሚሆነው እንግዲህ በርካቶች የሌላ እምነት ተከታዮች ወደ ኦርቶዶክስ ወደ እናት ኦርቶዶክስ ቤተክርስቲያን እየተመለሱ ነው የሚገኙት። ለዚህም ደግሞ በርካታ ማሳያዎችን እየተመለከታችሁ ነው፣ እየተመለከትን ነው። በተለይም ደግሞ በማህበራዊ ድረገጽ ላይ በቅርብ ጊዜ እንኳን የምናስታውሰው የኢትዮጵያ ጃንደረባ ትውልድ በርካታ የሚሆኑ ኢአማንያንን አስጠምቆ ወደ ኦርቶዶክስ ቤተክርስቲያን መልሷል። ከዛም በተጨማሪ ማህበረ ቅዱሳን፣ ሌሎች ማህበራትን በየሰንበት ትምህርት ቤቱ የምንመለከተው ወደ ብርሃኑ የመመለስ እውነት አለና ያንን ተከትሎም ወንድማችን አክሊል እንደዚህ ሲል እንግዲህ ሀሳቡን ሰጥቶናል። እስኪ እሱን ቪዲዮ እንመልከትና እንቀጥላለን ሀሳባችንን።
በዚህ በቲክቶክ ምን ያህል ፕሮቴስታንቶች ወደ ክርስትና እየተመለሱ ነው? እስቲ እዚሁ ቲክቶክ ላይ ከሚያገለግሉ ከራሳቸው ከፕሮቴስታንት መምህራን ሁለት ምስክርነትን ላሰማችሁና then የሆነ ነገር እላችኋለሁ። ስሙት። ለምሳሌ
እዚህ ቲክቶክ ላይ ጌታ ኢየሱስን የካዱ ብዙዎች አሉ። የዘላለም ሕይወት አላቸው የላቸውም?
እዚህ ቲክቶክ ላይ ጌታ ኢየሱስን የካዱ ብዙዎች አሉ አለ። ያው ለእነሱ ከፕሮቴስታንት መውጣት ኢየሱስን መካድ ነው አይደለም። Okay፣ ሰው ያው ከፕሮቴስታንት ሲወጣ ወደኛ እንደሚመጣ ወይም ወደ ክርስትና እንደሚጨመር ይታወቃል። ወደ ክርስትና ሲመጣ ወደ ኦርቶዶክስ ቤተክርስቲያን ሲቀላቀል እውነተኛውን ጌታ እንደውም ሲጀመር ያገኛል ያኔ። ለማንኛውም ምን ያህል ናቸው እየካዱ ያሉት ያለው ብዙዎች ብዙዎች ፕሮቴስታንትን no ብለው ወጥተው ወደ ክርስቲያን እየተጨመሩ ነው። ሁለተኛውን ላሰማችሁና ከዛን አንዲት ነገር አሳውቃችኋለሁ።
እኔ አንዳንድ ወደ ኦርቶዶክስ የሄዱ እዚህ በቅርብ ርቀት የኔ friend ኦችም የነበሩ ልጆች አሉ። ያው famous ስላልሆኑ ያልተወራላቸው ማለት ነውና።
እሺ አንዳንዶች አሉ አለ ወዴት ወደ ኦርቶዶክስ የሄዱ በቅርብ ርቀት የእኔው friend ኦች የሆኑ አለ የእኔው ጓደኞች የሆኑ friend ኦች የሆኑ በቅርብ ርቀት ላይ ያሉ ወደ ኦርቶዶክስ ሄዱ ያሉ አሉ፣ ግን ያልተወራላቸው ያው famous ኦች ስላልሆኑ አለ። እዚህ ላይ ግን አንድ ነገር ይሁ የቅድሙ ልጅ በጣም ብዙዎች እየወጡ እንደሆነ ተናግሯል። ከፕሮቴስታንትን እየተው ወደ ክርስትና እየመጡ እንደሆነ። ሁለተኛ ወንድማችን ደግሞ ጭራሽ ከራሳቸው ስር friend ኦች የሆኑ ቅርብ ርቀት ላይ ያሉ ሳይቀር ነው እየወጡ ያሉት። ከስራቸው መምህራኖቻቸው ከስራቸው ሳይቀር ነፍሳት እያመለጡ ወደ ክርስትና እየተጨመሩ ነው። እና ለዚህ ደግሞ እግዚአብሔር እናመሰግነዋለን። ይህ የሰው ስራ አይደለም። Okay፣ ሰው እንግዲህ በደረሰበት ልክ ወይም እንደ አቅሙ የሆነች ነገር ሊናገር ይችላል በእግዚአብሔር እርዳታ። ስራውን የሚሰራው ግን መንፈስ ቅዱስ ነው። ስለዚህ ደግሞ ቅዱሱ መንፈስ እናመሰግነዋለን። ይህ እንዳለ ሆኖ ሌሎቻችሁም ልክ እንደዚሁ ደግሞ መመለስ የምትፈልጉ ሰዎች ካላችሁ ከእናንተ የሚጠበቀው እንደው አምስቱ አዕማደ ምስጢራትን፣ ነገረ ቤተክርስቲያንን እንደዚህ የመሰለውን ዋና ዋና ነገሮችን ማወቅ፣ መረዳት፣ ማመን፣ መቀበል ነው። ሌላው ደግሞ ቀስ እያለ በእምነት ባደግን ቁጥር የሚመጡ ነገሮች ይኖራሉ እና አሁን እነዚህ የምንገደድባቸውን ነገሮች ሃይማኖት የሆኑትን ነገሮች ተቀብላችሁ መታችሁ እንድትጨመሩ ጥሪን እናቀርባለን። ቅርቡ እኔ ራሴው እቀበላችሁና ማለት እቀበላችኋለሁ ማለትም የሆነ ጥያቄ ኖሮባችሁ ያ ጥያቄ የሚመለስልኝ ወደ ክርስትና እመለሳለሁ የምትሉ ካላችሁ ማለት ነው እመለስላችኋለሁ። በቅርቡ ውስጥ ይህንን እድል አመቻቻለሁ። እስከዛው ድረስ ግን ራሳችሁን ያላችሁበትን ቤተ እምነት በደንብ ለማጥናት ሞክሩ። እኛ ላይም ያላችሁን ጥያቄ ክርስትና ላይ እሱን እየጠየቃችሁ ተዘጋጅታችሁ ጠብቁኝ። መጋፋት ምናምን አይቻልም። ለሁላችሁም ቦታ ይኖራል። እንግዲህ እናገኛችኋለን ብዬ ተስፋ አደርጋለሁ። ጌታ በነገር ሁሉ ደግሞ ይርዳችሁ፣ ይርዳን፣ ይቆየን።
እንግዲህ እንደሰማችሁት ነው። ለዚህም ይመስላል መጋቢ ሐዲስ እሸቱ በአንድ ቃለ መጠይቃቸው ላይ ማህበራዊ ድረገጽ ላይ በተለይም ደግሞ እንደዚህ የቲክቶክ platform ላይ ዕቅበተ እምነት ላይ በደንብ ሃይማኖታቸውን ቤተክርስቲያናቸውን በደንብ የሚያስተዋውቁ ለቤተክርስቲያናቸው የቤተክርስቲያናቸውን ትምህርት የሚገልጡ ወጣቶችን ከልብ ያመሰገኑት ለዚህም ይመስላል። እንደነዚህ አይነት ቪዲዮዎች እንደነዚህ አይነት እውነቶችን ስንመለከት በጣም እንገረማለን፣ ደስ ይላል። እንግዲህ ይበል የሚያሰኝ ነገር ነው። እውነት ነው። ከዚህ ጋር በተያያዘ ግን ቅድም እንዳልኳችሁ የተለያዩ ማህበራት፣ የተለያዩ የሰንበት ትምህርት ቤቶች እዚህ ነገር ላይ በደንብ እየሰሩ በርካታ ኦርቶዶክሳውያንን እያጸኑ እንዲሁም ደግሞ በርካታ ኢአማንያን የሆኑትን ወደ እናት ቅድስት ቤተክርስቲያን እየመለሱ እያስተማሩ እያስጠመቁ እንደሚገኙ እንግዲህ social media ላይ የምንንቀሳቀስ ወይም ደግሞ የምንመለከት የምንጠቀም ሰዎች በደንብ በስፋት እየተመለከትን እንገኛለን። ይሄ መቀጠል ያለበት መጠናከር ያለበት ጉዳይም ነው። ከዛ በተጨማሪ እስኪ አንድ ቪዲዮ ላስመልክታችሁ። መጋቢ ሐዲስ ኢንጂነር ነቃ ጥበብ ናቸው። በዚሁ በእኛ በዩቲዩብ ቻናል ዋናው ከ200,000 በላይ subscriber ባለው የዩቲዩብ ቻናላችን ላይ የለቀቅነው የስብከት ነው። Link ኡን እናስቀምጥላችኋለን፣ ገብታችሁ ተመልከቱት። ህይወትን የሚሰጥ ትምህርት ነው። ከዛ ውስጥ ግን social media ላይ በጣም viral የወጣ ትምህርት ነው እና እስኪ እሱን እንመልከት።
ትኩስ ደም፣ ትኩስ፣ ሁልጊዜ ትኩስ የሆነ፣ የማጠብ አቅሙ የማንጻት አቅሙ የማይዘወልግ፣ የማያንስ፣ የማይደበዝዝ፣ ለዘላለም ትኩስ እንደሆነ ሚኖር፣ ያኔ ቀራንዮ ላይ አቤት የምንለው እኛ አይደለንም። አቤት የሚልልህ ክርስቶስ ነው። ያን ጊዜ አዳም ብላችሁ ብትጠሩ አቤት የሚላችሁ ያን ጊዜ ክርስቶስ ነው። ቤዛነት የሚባል ይሄ ነው። አሁን ዝም ያልነው ክርስቶስ ያንን ጮሆት ነው። ዋጋ ተከፍሎበት ነው። ያንን በመስቀል ላይ ሽሮት ነው። እንዲህ ነፃ ይሆን። ቤተክርስቲያን ጭንቅ ላይ ናት። ቤተክርስቲያን ምጥ ላይ ናት። ክርስቶስን ለትውልዱ ለማሳየት ይህ ትውልድ የሚያስቅ ነገር ይፈልጋል። ክርስቶስን ሲሰበክ ግን የሚያስቅ ነገር የለም። እንዴት አድርገን ሳቅ እንንገራችሁ? እንዴት አድርገን ቀልድ እንንገራችሁ? እንዴት አድርገን እናዝናናችሁ? በመከራ በጅራፍ እንዴት አድርገን እናዝናናችሁ? በመስቀል እንዴት አድርገን እናስቃችሁ? እንዴት አድርገን መስቀል ላይ እንቀልድ? የክርስቶስን መከራ የክርስቶስን ፍቅር በልባችን ጥቂቱን አሳድረን ቢሆን ኃጢአት ልትሰራ ስትሄድ ይወጋሃል፣ ይቸነክርሃል። ቁስሉ ቢያምህ ኃጢአት አትሰራም። ምክንያቱም ትዝ ይልሃል። በሙሽራችን ላይ አንማግጥ፣ ሌላ ነገር አንፈልግ።
አዎ፣ እንግዲህ ጾምም እየደረሰ አይደል? የነነዌ ጾም፣ ከዛም በኋላ ደግሞ አብይም ጾም እየደረሰ ነው እና እንደው እንደ መቀበያም ወይም ደግሞ እንደ መዳረሻም ይሆነናል ይሄ ትምህርት። ገብታችሁ ተመልከቱት። Link ኡን ከስር እናስቀምጥላችኋለን። ለህይወት በጣም የሚጠቅመን ህይወት የሆነ ትምህርት ነው እና የዛሬው ፕሮግራማችን ግብዣችን ነው ይሄ። ከዛ በተጨማሪ ግን ከሰሞኑ መነጋገር የነበረ አንድ ጉዳይ ነበረ። ይህም ከ microchip ጋር በተያያዘ ነው። እንግዲህ ሁለት አይነት ሀሳብ አለ ከዚህ ጉዳይ ጋር በተያያዘ። በመንፈሳዊ መነጽር የተመለከቱ ሰዎች ወይም ደግሞ የተመለከትን ይህ ነገር የዓለም ፍጻሜ ምልክት ነው ብለው በርካቶች ሀሳባቸውን ይገልጻሉ። በተለይም ደግሞ የዮሐንስ ራእይን በማጣቀስ። ከዛ በተጨማሪ ግን ከቴክኖሎጂ አንጻር የሚመለከቱ ሰዎች ደግሞ ይህ ነገር በጣም ጥቅም አለው፣ የቴክኖሎጂ መራቀቅ የምንመለከትበት ነው ሲሉም ሀሳባቸውን እየሰጡበት ይገኛሉ። እንግዲህ ሁላችንም እንደየምልከታችን እንዳለንበት የእውቀት ደረጃ ወይም ደግሞ እንዳስተሳሰብ አይነት ይህንን ነገር ልንተረጉመው እንችላለን። ያው ሀሳባችሁን comment መስጫ ሳጥን ላይ አስቀምጡልኝ። ነገር ግን ይሄ ነገር ሁለት አይነት ነገር እንዳለው እንድትረዱን እንፈልጋለን። አንደኛው advantage ነው፣ ሁለተኛው disadvantage ወይም ጥቅምና ጉዳት አለው። እንግዲህ ጥቅሙ ምንድነው? ለአካል ጉዳተኞች ነው በደንብ ጥቅሙ አለው ተብሎ የተሰራው ለዛ ነው ብለው የሚያምኑ ሰዎች አሉ። ያን ነገር አሳያችኋለሁ። ያ ምንድነው? እንግዲህ ማየት የተሳናቸው፣ መስማት የተሳናቸው ሰዎችን በደንብ ሲረዳ ይታያል፣ በቪዲዮም ተግባራዊ ሆኖ ማለት ነው። ከዛ በተጨማሪ ግን ይሄ ገና ማለማመጃ ነው፣ ወደፊት ዓለምን ለመቆጣጠር ወደ አንድ የመንግስታዊ ስርዓትን ለመውሰድ ማለማመጃ ነው የሚልም ደግሞ ራሱን የቻለ ምልከታ አለ። ቪዲዮን እንመልከትና ከዛም በኋላ እንመለሳለን።
Neuralink microchip፣ አእምሯችን ላይ የምትቀበረው ከሳንቲም የምታንሷ ተአምረኛ ቴክኖሎጂ ምንድን ነው ሊቀብሩብን የተሰናዱት እነዚህ ሰዎች? ሊቀብሩብን ብቻ ሳይሆን already ሰው ላይ ተቀብሮ ከወራት በፊት ውጤቱን አይተነዋል። አንድ ሰው ከኮምፒውተሩ ጋር በማሰብ ብቻ ግንኙነት ሲያደርግ፣ በማሰብ ብቻ ኮምፒውተሩ ሲጠቀም አይተናል። እና ምንድን ነው ይሄ ተአምር? እንዴት ነው የሚሰራው? እውነት እንደሚባለው ማየት የተሳናቸውን ሰዎች ማየት እንዲችሉ፣ መስማት የተሳናቸው መስማት እንዲችሉ፣ in fact paralyzed የሆኑ ሰዎችን መራመድ መንቀሳቀስ እንዲችሉ የማድረግ አቅም ያለው ቴክኖሎጂ ነው ለሚለው በደንብ በደንብ ይሄን ያደርጋል። ጥያቄው የሚሆነው እንዴት፣ how አንድ computerized የሆነ ቴክኖሎጂ እንዴት ነው ከሴል ጋር፣ ህይወት ካለው ነገር ጋር መገናኘት የሚችለው እና ስጋትስ የለውም ወይ? እንደሚሉ 666 ምናምን የሚለው ሲሆን የምር የምር የሚያሰጋስ ነገር የለውም ወይ ለሚለው እኔ ራሱ እንዲህ support የማደርገው ልጅ የሚያሰጋኝ የምር ብዙዎች ሳይንቲስቶች የሚሰጉለት ትክክለኛ የሆነ የሚያሰጋ ነገርም አለው። ይህን የመጀመሪያ step development ኡን ዋና ስራውን ካወራን በኋላ በጣም ሲራቀቅ ከአመታት በኋላ፣ ከ50 ዓመት በኋላም ሊሆን ይችላል፣ we don't know፣ በጣም የተራቀቀ ደረጃ ላይ ሲደርስ ምን አይነት ታሪክን ተአምርን ነው ይዞልን የሚመጣው፣ ምንስ ነው የሚቀይረው የሚለውን አሳያቸዋለሁ። ይሄ የምላቸውን የወደፊቱን advanced የሆነውን ባገኝ መጀመሪያ የማስቀብረው ሰው እኔ እንደሆንኩ አትጠራጠሩና እሱ ምን እንደሆነ እነግራችኋለሁ። Well, microchip Neuralink፣ አእምሯችን ላይ የምትቀበረው ይቺ Neuralink እንደሚባለው የሚያስፈራ ነገር አይደለም። እኛ ጋር አይደለም ቢዝነሱ ሲጀመር፣ ለታካሚዎች ለህመምተኞች ነው። እንዴት ነው የሚሰራው ለሚለው በጣም ጥንጥዬ ሳንቲም ነች። ከሳንቲም የምታንስ ትንጥዬ ቴክኖሎጂ ነች። ሰው አይደለም የሚቀብራቸው። ይህንን ለመቅበር የተዘጋጀ የተለየ ለራሱ ብሎ የተዘጋጀ ሮቦት አለ። ይሄ የተራቀቀ ሮቦት እዚህ microchip ላይ ሳንቲሟ ላይ ጥናንጥዬ wire ኦች አሉ፣ ገመዶች፣ የኤሌክትሪክ ገመዶች፣ በአይን ራሱ ማየት የሚያስቸግሩ ገመዶች ናቸው ትንሽነታቸው። እነዛን ከአእምሮ ነርቫችን ጋር ከነርቫችን ጋር የማገናኘትን ስራ የሚሰራ ሮቦት አለ። ይሄ ሮቦት ያንን ግንኙነት የሚያደርግበት መርፌ ከጸጉር ትቀጥናለች። የሰው ልጅ ይህንን ማድረግ አይችልም በፍጹም። It's not possible። ነርቭን ከ wire ጋር ማገናኘት የማይቻል ነገር ነው። ነርቭና wire እንዴት ነው የሚገናኘው? የአእምሮ ሴልና ኤሌክትሪክ wire እንዴት ነው የሚገናኘው ካላችሁ አእምሯችን የሚያስተላልፈው brain signal እና signal ኦች የሚያስተላልፋቸው signal ኦች እና electric wire የሚያስተላልፍበት signal ተመሳሳይ እንደሆነ ሳይንቲስቶች አጥንተው ከደረሱበት በኋላ ይህንን ወደ ማድረግ የተገባው ማለት ነው። ይሄ በጣም የሚገርም ግኝት ነው በነገራችን ላይ። So እነዚህን ጥናንጥ wire ኦች የአእምሯችን brain ሴሎች ውስጥ፣ brain ነርቮች ውስጥ፣ እንግዲህ billions of nerve ነው ያሉ አእምሯችን ውስጥ፣ ከነዚ ውስጥ የትኛው ነው መፈለግ አለመፈለጋችንን የሚወስነው፣ የትኛው ነው ትዕዛዝን የሚቀበለው፣ የትኛው ነው ትዕዛዝን የማይቀበለው የሚለውን ለይተው አጥንተው ከዛ ያንን ነው ትዕዛዝ ከሚያስተላልፍና ከሚቀበል electric wire ጋር የሚያገናኙት ማለት ነው። አይናችን ማየት የሚያቆመው ነርቫችን ሲበጠስ፣ ነርቫችን ግንኙነቱ ሲቋረጥ። So ይሄ microchip የሚያደርገው ምንድን ነው? የተቋረጠውን ነርቫችንን ማገናኘት ብቻ ነው ስራው ማለት ነው። ይሄ የተቋረጠ ነርቫችንን አገናኝቶት ማየት እንድንችል ያደርጋል። የነርቭ ሴሎቻችንን signal ኦችን ማስተላለፍ ይቀጥላል ማለት ነው። የተቋረጠው መስማትም ሲሳነን ነርቫችን ላይ ችግር ሲገጥመው ነው። ያ ችግር የገጠመባትን part ለይቶ የተቋረጠውን brain signal የማገናኘትን ተአምራዊ ስራ ነው የሚሰራው እና ይሄ በቀላሉ የሚገኝ ነገር አይደለም። ኢትዮጵያ ውስጥ እንደው በ50 ዓመት አንድ Neuralink አግኝተን አንድ ታካሚን ካዳንበት እድለኛ ነን። አይደለም በግድ ሊቀብሩብን ማለት ነው። የማይገኝ የሚገርም የተራቀቀ ቴክኖሎጂ ነው እና ከወራት በፊትም አንድ ልጅ ላይ፣ አካል ጉዳተኛ ልጅ ላይ ቀብረውለት ከኮምፒውተሩ ጋር እንዲገናኝ አድርገውታል። አእምሮ ላይ ባሰበ ቅጽበት፣ መንካት የፈለገውን ነገር ባሰበ ቅጽበት እዛ ጋር ኮምፒውተሩ ላይ ይነካዋል። በዛ መልኩ online chess ሲጫወት እያየ ነው። በጣም በጣም አስገርሞን ነበረና ግን ምንድነው ስጋቱ? የሚያሰጋው ነገር ምንድን? መቼም ሁሉም ነገር side effect አለው። እንደሚባለው 666 ምናምን አይደለም። 666ቶች ይህን የመስራት ጭንቅላት ቢኖራቸው በይዘው የ666 አይሆኑም ነበረ። ዋናው ስጋት ምንድን ነው? ይሄ ነገር አረረም መረረም computerized የሆነ ኤሌክትሮኒክስ፣ ጭራሹን ደግሞ ከኢንተርኔት ጋር የተገናኘ ነው። ኦንላይን ላይ ከኢንተርኔት ጋር የተገናኘ ነው። So ማንኛውም computerized የሆነ ነገርና ከኢንተርኔት ጋር የተገናኘ ነገር በሙሉ hack መደረግ ይችላል፣ መጠለፍ ይችላል። That means can you imagine አእምሯችሁ ሲጠለፍ፣ ሀሳባችሁ ሲጠለፍ፣ ቁርስ እናንተ ስለ ቁርስ ስታስቡ አንድ የተረገመ hacker ስለ እራት እንድታስቡ ሲያደርጋችሁ እና ይሄ በጣም ነው የሚያሰጋው ማለት ነው። ብዙ ሳይንቲስቶች የሚያሰጋቸው ተቀናቃኝ company ዎች እንደዚህ አይነት የመጥለፍን ስራ እየሰሩ እንደዚህ አይነት ያልተገባን ነገር አድርገው ይሄን ነገር ወዳልተገባ ዓላማ ሊቀይሩት ይችላሉ። So ሊጠለፍ ይችላል የሚል ስጋት አለ። ይሄ ነው ዋነኛው ስጋት እንጂ ሌላ ምንም አይነት ስጋት የለውም። የማይገኝ በገንዘብ ራሱ ካገኘነው የምር የምር እድለኞች ነን በጣም። ኢሎን ሲያወራ እንደሰማሁት ከሆነ ሌላው ቀጣዩ stage ደግሞ ከዛም ደግሞ አለፍ ይላል ይለናል ኢሎን። በጣም ሲራቀቅ ደግሞ እስከምን ደረጃ መሄድ ይችላል? መማር ትምህርት ቤት 7 ዓመት 10 ዓመት እየተመላለሱ መማር እስኪቀር ደረጃ ድረስ አንድን የሙያ ዘርፍ፣ አሁን ለምሳሌ ዶክተር መሆን ከፈለጋችሁ ዶክተርናን የዶክተርነትን ሙያ download ማድረግ መቻል፣ ኢንጂነር መሆን ከፈለጋችሁ እንደዛው ሙያውን፣ technician መሆን ከፈለጋችሁ የ technician ሙያ download አድርጋችሁ ወደ ስራ መግባት የምትችሉበት፣ ማለትም ትምህርት ቤት መመላለስ የለም ምን የለም። ከዚህ ደግሞ አለፍ ይላል ይለናል ኢሎን። ሌላው ነገሩ ምንድን ነው? የሰው ልጆች እንዳልኳችሁ ዘገምተኛ የሆነ ለውጥን ነው የምናደርገው። Process የምናደርግበት speed በጣም በጣም slow ነው። ራሳችን ከእንስሳ ጋር ስናነጻጽር የተለየን ፍጡራን እንደሆነ እናስባለን እንጂ በጣም ዘገምተኛ ፍጡራኖች ነን። እና AI በሰከንድ trillions of data ን process ሲያደርግ እኛ ሶስት አራት ነገር እያሰብን የምናደርገው ግንኙነት የሚያመጣው ውጤት በጣም የወረደ ነው። እና ለዚህ የሰው ልጆችን process የማድረግ አቅም መጨመር፣ ከዛ አለፍ ሲል ደግሞ memory ን boost የማድረግ አቅም አለው። የመርሳት ችግራችሁን እንድታስታውሱ፣ like የማስታወስ አቅማችሁ በጣም እንዲጨምር፣ in fact photographic memory እንኳን እንዲኖራችሁ የማድረግ አቅም አለው። ማለትም የሆነን ነገር አንዴ ካያችሁት like እንደ ፎቶ እንዳነሳችሁት ነገር ውስጣችሁ ተጽፎ ተቀምጦ ይቀራል። መቼም አትረሱትም። ድጋሚ ማንበብ አይጠበቅባችሁ ምናምን። እዚህ ደረጃ መድረስ የሚችል፣ በጣም ነገሮችን በሙሉ መቀየር የሚችል የቴክኖሎጂ ጅማሮ ነው ገና። እና የሰው ልጆችን የማስተዋል፣ የማሰብ፣ process የማድረግ፣ የመስራት፣ የመፍጠር አቅምን መጨመር የሚያስችል ነገር ነው። ይሄ አሁን ላይ አይደለም፣ ልጆቻችን ላይ ብናየው ነው። የዛሬ 100 ዓመት፣ 200 ዓመት እንደዚህ እንደምታዩት ሁሉም ነገር ይሆናል ብላችሁ እንዳታስቡ። ከዛሬ ጥቂት ዓመታት በፊት ስልክ እቤት ውስጥ ብቻ ነበር የነበረው የቤት ስልክ። አሁን እጃችን ላይ አለ፣ ቲቪ እጃችን ላይ አለ፣ መጽሐፍ እጃችን ላይ አለ፣ ሁሉም ነገር እጃችን ላይ አለ። Calendar ኡ፣ ሰዓቱ፣ መብራቱ፣ ሁሉም ነገር አንድ ስልክ ላይ እጃችን ላይ አለ። ነገ ደግሞ ልጆቻችን ውስጥ አእምሯቸው ላይ ሊቀበር ይችላል ይሄ ነገር። So የተለየ ነገር አይደለም፣ ቦታውን ነው የሚቀየር። በዚህ መልኩ እንረዳውና በተለይም አሁን ሌሎች ዓለማት ላይ የመጓዝ እቅዶች አለ። ማርስ ላይ የመሄድ artificial intelligence አለ። General artificial intelligence እየመጣ ነው። እነዚህ ነገሮች ተደምረው ወደፊታችን our future በጣም የተለየ፣ የተራቀቀና በቴክኖሎጂ በጣም የታገዘ እንደሚሆን ተስፋ የሚሰጥ ድንቅ የቴክኖሎጂ ጅማሮ ነው። እና we really thank ኢሎን። ለዚህም በጣም ሊመሰገን የሚገባው ሰው ነው። ኢሎንም ብዙ የተለያዩ ባለሀብቶች ብዙ ሜካፕ ላይ ምን ላይ invest ሲያደርጉ ሀብታቸውን፣ ኢሎን ግን ቀንና ሌሊት ለሰው ልጆች future ጠቃሚ የሆኑ ነገሮች ላይ እየሰራ ነው። ብዙ እሱ እየሰራቸው ስላሉ ነገሮች የሚገራርሙ ነገሮች ማወራችኋለሁ። በጣም ነው የሚመቸኝ ኢሎን። Peace out።
ሌላው በዛሬው ቪዲዮአችን ከማስመለክታችሁ ጉዳይ መካከል እንግዲህ የእመቤታችንን በዓል እረፍት አክብረናል ባሳለፍነው ቀናት። ከዚህ ጋር በተያያዘ፣ ከእመቤታችን ጋር በተያያዘ ስዕል አሳሳል፣ የእመቤታችን ቅዱስ ስዕል ሲሳል የራሱ የሆነ እያንዳንዷ ነገር ትርጉም ስላላት በጥንቃቄ ነው የሚሳለው። እና እንዴት ነው አባቶቻችን ሊቃውንት የእመቤታችንን ስዕል፣ ቅዱሳን ስዕላትን በአጠቃላይ እንዴት ነው የሚስሉት፣ ምን አይነት መንገድ ነው የሚጠቀሙት የሚለውን ነገር በቪዲዮ አስመለክታችኋለሁ። ከዛም በኋላ ወደ ጎንደር አካባቢ ደብረ ብርሃን ስላሴ ላይ የታዩ ጥንታዊ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱሳን ስዕላት ጉዳይ እንግዲህ በጣም አሳሳቢ ደረጃ ላይ ደርሷል። ጥንቃቄን ይሻሉ። እንዲሁም ደግሞ በጣም በርካታ ዓመታትን በጣም በጥንት የተሳሉ እንደመሆናቸው መጠን እርጅና እያጠቃቸው ነው። ምክንያቱም በቂ የሆነ እንክብካቤና በቂ የሆነ ጥገና ባለመደረጉ ምክንያት ማለት ነው። ስለዚህ እሱንም እንደ ማሳሰቢያ ወይም ደግሞ እንደ ማንቂያ ደውል አድርጋችሁ እንድትመለከቱት እሱንም ቪዲዮ የማስመለክታችሁ ይሆናል በተከታታይነት። ይህንን ማነሳበት ምክንያት ምንድን ነው? እነኚህ ቅዱሳን ስዕላት፣ ጥንታውያን ስዕላት እኛ ሀገር ስለሆኑ ነው ዋጋቸው እንደዚህ ዝቅ ያለው የሚልም አመለካከት ስላለ ነው። በእርግጥ እውነት ነው። በፈረንሳይ ፓሪስ ወይም ደግሞ በታላቋ ብሪታንያ ይሄ ቤተ መዘክር ወይም ደግሞ ሙዚየም ውስጥ ተገኝተው ቢሆን ኖሮ ከፍለን ለመመልከት እድሉን አናገኝም ነበር። በጣም ጠባብ፣ እጅግ በጣም ውድ የሆኑ ነበረ። እኛም የመመልከት እድላችን ጠባብ ነው። እነኛም ደግሞ ቀደምት ታሪካዊ ቅርሶች እጅግ በጣም ውድ የሆኑ ነበረ የሚል ምልከታ አለ። ይሄ ነገር እውነት ነው። ስለዚህ እሱን ጥንቃቄ እንድናደርግበት ለማሳሰብ ያክልም ትኩረትም እንድንሰጠው ይህንን ቪዲዮ አስመለክታችኋል። በተከታታይነት ተመልከቱት።
ከናፍሮቿ ግን ጠበብ ተደርገው ይሳላሉ። እመቤታችን የጽሙና ሕይወት እንጂ የንግግር ሕይወት የላትም። አትናገርም። እመቤታችን ብትናገርም ለምስጋና ነው። ስለዚህ ከናፍሮቿ እንዲህ ሆነው ይሳላሉ። ልጇ ኢየሱስ ክርስቶስ እጇን ይዞ ይሳላል። ጣቷን ተመልከቱ። ይሄ ጣቷ እቺ ስዕል ናት፣ መራሂተ ፍኖት የምትባለው ጣቷ ወደ ልጇ ይጠቁማል ማለት ነው። አያችሁ፣ ወደ ልጇ ነው የምትጠቁመው። ሕይወት ወደ ሆነ ወደ ልጇ ታደርሳለች። ለዚህ ነው። ሌላው ኮከብ ግንባሯ ላይ ይደረጋል። እዚህ ጋር ተመልከቱ። አንድ ኮከብ አለ፣ እዚህ ጋር አንድ ኮከብ አለ። ስንት ኮከብ አለ? ሁለት ኮከብ አለ። አንዱ እዚህ ትከሻዋ ልጇ ሸፍኖታል። ይሄ ኮከብ የአብና የመንፈስ ቅዱስ ምሳሌ ነው። የሰማችሁ ነው። ይሄ የተሸፈነው ኮከብ የሸፈነው ግን የማን ምሳሌ ነው? የወልድ የልጇ ምሳሌ ነው ማለት ነው። ሌላ ሶስት ኮከብ እዚህ ጋር መደረጉ በንጽሐ ስጋ፣ በንጽሐ ነፍስ፣ በንጽሐ ልቡና ንጽሕት መሆኗን ያመለክታል። ረድኤቷ በረከቷ አይደርብን። ስለዚህ በዚህ መልኩ የእሷን ፊት የልጇን ፊት ወደ ምእመናን ዞሮ ይታያል። እሱም የለበሰው ቀዩ ከውስጥ ቀይ ነው፣ ከላይ ነጭ ነው። ቀይ ደሙን አፍስሷል አይደለም? ደሙን አፍስሶ ቀርቷል እንዴ? ትንሣኤውንም ስለገለጠ ነጭ ይለብሳል ማለት ነው። ለዚህ ነው እንዘ ተሐቅፍዮ ለሕፃንኪ ጽጌ ጻዕዳ ወቀይሕ፣ ነጭም እዛ ጋር ቅዱስ ሚካኤልን ታዩታላችሁ። ጦርና ሰፍነግ ይዟል።
ጦሩ ጌታ የተወጋበት ጦር ነው። ሰፍነጉ ሐሞት የጠጣበት ምሳሌ ነው። በዚህ ጋር ደግሞ መስቀሉን ይዟል። በሌላ ስዕል ላይ ደግሞ አክሊለ ሦኩን ቀኖትን ይዞ ቅዱስ ገብርኤል ይታያል። ስለዚህ የእመቤታችን ስዕል ተአምር ያደርጋል፣ በረከት እናገኝበታለን። በዚህ ቦታ የሰበሰበን አምላክ ስሙ የተመሰገነ ይሁን።
ይህንን ከተሰራ ከ200 ዓመት በላይ ያስቆጠረ የእመቤታችንን ቅድስት ድንግል ማርያም ስዕለ አድኖ በድጋሚ post ያደረኩበት ምክንያት ስላለኝ ነው። ይህም ስዕለ አድኖ የሚገኘው በጎንደር ከተማ በደብረ ብርሃን ስላሴ ቤተክርስቲያን ውስጥ ነው። ታዲያ ይህ ስዕለ አድኖ ድንቅ የሚያደርገው የእመቤታችን ቅድስት ድንግል ማርያም ዓይን ስትመለከቱት ከሁሉም ቦታ ዓይኗ እናንተ ላይ መሆኑ ነው። በተጨማሪም የተሰራበት ጊዜ ነው። የተሰራው ከ200 ዓመት በፊት ነው። እናም ይህ ስዕለ አድኖ ከሃይማኖቱ ፋይዳ በተጨማሪ የጥንታዊ እናትና አባቶቻችን ስነ ጥበባዊ ችሎታ የሚያሳይ ነው። እመኑኝ፣ ስለ ስነ ጥበብና ስለ ስዕል እንደነሱ ባይሆንም እውቀቱ አለኝ። ይህ የስነ ጥበብ ውጤት በፈረንጆቹ እጅ ቢሆን ኖሮ ምን አይነት እንክብካቤ እንደሚያደርጉለት የምናውቀው ነገር ነው። ይህም ስነ ጥበብ ፓሪስ በሚገኙት ሙዚየሞች ቢቀመጥ ብዙ ሰው ብዙ ብር ለማየት ብቻ እየከፈለ ይመለከተው ነበር። በተጨማሪ ደግሞ በእነሱ እጅ ቢሰራ ኖሮ አድናቂዎቹ እነሱ ብቻ ሳይሆኑ እኛም እንሆን ነበር። እናም እነዚህ የምትመለከቷቸው ጥበቦች ከሃይማኖታዊ ፋይዳቸው በተጨማሪ ኢትዮጵያዊ ታሪኮቻችን ናቸው። የአባቶቻችን የማሰብ ችሎታና የስነ ጥበብ ችሎታ የሚያስመለክቱ ናቸው። እናም እንደነዚህ አይነቶችን የአባቶቻችን የስነ ጥበብ ችሎታና architectural ውጤቶችን ያለማድነቅ ማለት ንፉግነት ነው። እናም እንደነዚህ አይነቶችን የአባቶቻችንና የእናቶቻችን የስነ ጥበብ ችሎታ ለማድነቅ ግዴታ ኦርቶዶክስ መሆን የለብንም። ኢትዮጵያዊ መሆን ብቻ በቂ ነው። እናም በጭፍን ጥላቻ ተከበን እንደዚህ አይነት ታሪኮችን ማንቋሸሽና ማጥላላት እውቀት አይደለም፣ ይልቅስ ከባድ የሆነ ያለማወቅ ነው። እናም ሀገራችን ላይ የተለያዩ ሃይማኖቶች ይገኛሉ። እነዚህም ሃይማኖቶች የተለያዩ ታሪኮችና እውቀቶችን ይዘዋል። እነሱ መመርመርና ማየት ታሪካቸውን መመዘን ደግሞ የእኛ ችሎታ ነው ብዬ አስባለሁ። እናም ታሪክ እያለው ታሪኩን የማያውቅ ሰው ውስጡ በምስጥ የተበላና የቆመ ዛፍ ነው። የሆነ ጊዜና የሆነ ሰዓት መውደቁ አይቀርም።
የተወደዳችሁ የጊዜ ሚዲያ ቤተሰቦቻችን፣ እንግዲህ የዛሬው ቪዲዮቻችን፣ መረጃችን፣ ጉዳያችን ይህንን ይመስላል። በሌሎች ቪዲዮዎች በሌሎች አዳዲስ ጉዳዮችና መረጃዎች ዳግም እስከምንገናኝ ድረስ ይቆያል።